የእሸቱ ሚስት እቺ ናት። እንግዲህ መልካም ምኞታችሁን ደግሞ comment ላይ ልትጽፉለት ትችላላችሁ። እኔ በበኩሌ የሚሰራቸው ስራዎች በጣም ደስ ይሉኛል፣ መልካም ተግባራትን ስለሚያደርግ ማለት ነው። ስለዚህ የአብርሃም የሳራ ይሆንልህ ብያለሁ። እሼ በዚህ አጋጣሚ ይመችህ። ቀሪ ዘመን እንግዲህ አምላክ ያጣፍጥልህ ብያለሁ። አሪፍ ስነ ስርዓት ያላት ልጅ እንደምትሆንልህ ደግሞ አልጠራጠርም። እሷ ብቻ ሳይሆን አንተም ደግሞ ለእሷ የምትገዛ ባል እንድትሆን ከወዲሁ እኔም እንደ መልእክት የምነግራችሁ ነው። ስለዚህ ፍቅራችሁን በጣም በጣም አድርጎ ያጣፍጥላችሁ ላለው። ለማንኛውም ትክክለኛዋ የእሸቱ ሚስት ይቺ ናት፣ በቪዲዮ የምትመለከቷት ማለት ነው። እንግዲህ ምርጥ ናት አይደል? የሀሳብ አስተያየታችሁን comment ላይ ጻፉልኝ። በተረፈ አቦ ይመቻችሁ ብያለሁ።
እስከ ዛሬ የማጋራችሁ ያልተሳኩትን የፍቅር ታሪኮቼን ነበር። ዛሬ ግን የማካፍላችሁ የተሳካውንና አሁን ያለውን የፍቅር ታሪኬ ነው። ከዚህ በፊት ዩኒቨርሲቲ ተማሪ ያለው የዛሬ 10 ዓመት፣ የዛሬ 9 ዓመት የነበሩኝ የፍቅር ታሪኮች በስኬት የተደመደሙ አይደሉም። በተደጋጋሚ መተውን፣ አለመፈለግን፣ ስልክ ስደውል
አባው ጃልዬ፣ አባው ጃልዬ።
ሽማግሌ ላኩኝ ማለት ነው። በትክክል ከቤተሰባችን ውስጥ በዚህ በሽምግልና ሙያ የ20 ዓመት ልምድ ያላቸው፣ በጣም ዘሩን በሙሉ ያጋቡት እነሱ ናቸው እንዳለ ማለት ነው። ጥርሳቸው ብለው የነቀሉት በሽምግልና ነው። እነዚህም ጉምቱ ጉምቱ ሽማግሌዎች በዚህ አጋጣሚ እግዚአብሔር ያክብርልኝ። አንዱ አጎቴ ነው። የአጎቴ ልጆች፣ የአክስቴ ልጆች ትልልቅ ሰዎች ናቸው። የአጎቴ ልጆች ስላችሁ እነዚህም ትልልቅ ሰዎች በሽምግልና ወደ ቤተሰቦቿ ላኩኝ። ቤተሰቦቿም እግዚአብሔር ይስጣቸው አላሳፈሩኝም፣ ሽምግልናውን ተቀብለዋል። ስለዚህ almost አሁን የግለሰብ ትዳር ይዣለሁ ማለት ነው።
የጀግና ልጅ ነው ጥንትም ከዘሩ አባው ጃልዬ።
በጣም ብዙ ጊዜ ድንቅ ልጆች ላይ የሚመጡ ህጻናት ታዝባችሁ ከሆነ ይጠይቁኛል አይደል? ላገባ እያሰብኩ ነበርና
እስካሁን አላገባህም? አገባህ? ባለቤት የለህም? ልጅ ወልደሃል?
ምን ነው ከቅርብ ጊዜ በኋላ የምመጡ ልጆች በሙሉ አግብተሃል ወይ ወልደሃል ወይ ለምትሉኝ ህጻናት በሙሉ ይኸው መልሴ እንግዲህ አግብቻለሁ።
አባው ጃልዬ፣ አባው ጃልዬ።
ሽማግሌ ላኩኝ ማለት ነው። በትክክል ከቤተሰባችን ውስጥ በዚህ በሽምግልና ሙያ የ20 ዓመት ልምድ ያላቸው፣ በጣም ዘሩን በሙሉ ያጋቡት እነሱ ናቸው እንዳለ ማለት ነው። ጥርሳቸው ብለው የነቀሉት በሽምግልና ነው። እነዚህም ጉምቱ ጉምቱ ሽማግሌዎች በዚህ አጋጣሚ እግዚአብሔር ያክብርልኝ። አንዱ አጎቴ ነው። የአጎቴ ልጆች፣ የአክስቴ ልጆች ትልልቅ ሰዎች ናቸው። የአጎቴ ልጆች ስላችሁ እነዚህም ትልልቅ ሰዎች በሽምግልና ወደ ቤተሰቦቿ ላኩኝ። ቤተሰቦቿም እግዚአብሔር ይስጣቸው አላሳፈሩኝም፣ ሽምግልናውን ተቀብለዋል። ስለዚህ almost አሁን የግለሰብ ትዳር ይዣለሁ ማለት ነው።
የጀግና ልጅ ነው ጥንትም ከዘሩ አባው ጃልዬ።
በጣም ብዙ ጊዜ ድንቅ ልጆች ላይ የሚመጡ ህጻናት ታዝባችሁ ከሆነ ይጠይቁኛል አይደል? ላገባ እያሰብኩ ነበርና
እስካሁን አላገባህም? አገባህ? ባለቤት የለህም? ልጅ ወልደሃል?
ምን ነው ከቅርብ ጊዜ በኋላ የምመጡ ልጆች በሙሉ አግብተሃል ወይ ወልደሃል ወይ ለምትሉኝ ህጻናት በሙሉ ይኸው መልሴ እንግዲህ አግብቻለሁ።
በረሱል ሱና ኒካ አስረዋል፣ ኒካ አስረዋል። የኛ ሙሽሮች እንዴት አምረዋል፣ እንዴት አምረዋል። በረሱል ሱና ኒካ አስረዋል፣ ኒካ አስረዋል። የኛ ሙሽሮች ትዳር ኑሮ የኛ ሙሽሮች ይሳካላችሁ። የኛ ሙሽሮች ወልዶ ለመሳም የኛ ሙሽሮች አላህ ያብቃችሁ። የኛ ሙሽሮች ፍቅር ሀብታችሁ የኛ ሙሽሮች አያርጅባችሁ። የኛ ሙሽሮች ይመር ይለምልም የኛ ሙሽሮች ይብዛ ዘራችሁ። የኛ ሙሽሮች እንዴት አምረዋል፣ እንዴት አምረዋል።
ዛሬ ሰርጋቸው ማሻላ ሆኗል፣ ማሻላ ሆኗል። በረሱል ሱና ኒካ አስረዋል፣ ኒካ አስረዋል። ባረከላሁ መብሩክ ብለናል፣ መብሩክ ብለናል። አላህ ይውደደው እኛስ ወደናል፣ እኛስ ወደናል። ባረከላሁ መብሩክ ብለናል፣ መብሩክ ብለናል። አላህ ይውደደው እኛስ ወደናል፣ እኛስ ወደናል። እኛ ሙሽሮች እንዴት አምረዋል፣ እንዴት አምረዋል። ዛሬ ሰርጋቸው ማሻላ ሆኗል፣ ማሻላ ሆኗል። በረሱል ሱና ኒካ አስረዋል፣ ኒካ አስረዋል። ኢማማው ነቢ፣ ኢማማው ነቢ፣ ኢማማው ነብዬ፣ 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 አርሂቡ ነብዬ፣ ኢማማው ነቢ፣ አርሂቡ ነብዬ፣ ኢማማው ነቢ፣ አርሂቡ ቁረቴ፣ ኢማማው ነቢ፣ አርሂቡ ወተቴ፣ ኢማማው ነቢ፣ አርሂቡ ነብዬ፣ ኢማማው ነቢ፣ በስሙ ማጌጡ፣ ኢማማው ነቢ፣ ለዛሬ ሙሽሮ፣ ኢማማው ነቢ፣ ጎጆ ለሚወጡ፣ ኢማማው ነቢ፣ ነቢ ነቢ ብለው፣ ኢማማው ነቢ፣ በልተው እየጠጡ፣ ኢማማው ነቢ፣ በስሙ ተውበ፣ ኢማማው ነቢ፣ በስሙ ዘነጡ፣ ኢማማው ነቢ፣ ኢማማው ነቢ፣ ኢማማው ነቢ፣ አርሂቡ ነብዬ፣ ኢማማው ነቢ፣ አርሂብ ግቡ ግቡ፣ ኢማማው ነቢ፣ አንቱን ለተጠሙ፣ ኢማማው ነቢ፣ አንቱን ለተራቡ፣ ኢማማው ነቢ፣ በሸሪዓ ሚዛን፣ ኢማማው ነቢ፣ ሱና ላነገቡ፣ ኢማማው ነቢ፣ በስሙ ቆንጅተ፣ ኢማማው ነቢ፣ በስሙ ተዋቡ፣ ኢማማው ነቢ፣ ጀመርኩኝ ባላህ ስም፣ ኢማማው ነቢ፣ እያልኩኝ ቢስሚላ፣ ኢማማው ነቢ፣ የዘውጅን ውዳሴ፣ ኢማማው ነቢ፣ ለዩኑስ ለሂልዋ፣ ኢማማው ነቢ፣ ኢማማው ነቢ፣ ኢማማው ነቢ፣ ማሻላህ በሏቸው፣ ኢማማው ነቢ፣ እልል በሉላቸው፣ ኢማማው ነቢ፣ የኢማኑን ግማሽ፣ ኢማማው ነቢ፣ ጀሊሉ ሰጣቸው፣ ኢማማው ነቢ፣ ኢንሻአላህ በይው፣ ኢማማው ነቢ፣ በኢማን ቁሚና፣ ኢማማው ነቢ፣ እንምጣ መዲና፣ ኢማማው ነቢ፣ አንቱ ያ ነቢና፣ ኢማማው ነቢ፣ ኢማማው ነቢ፣ ኢማማው ነቢ፣ የዛሬው ሙሽራ፣ ኢማማው ነቢ፣ በስሟ ትጥራት፣ ኢማማው ነቢ፣ ስሟን ቀየር አርገ፣ ኢማማው ነቢ፣ ሀቢብቲ በላት፣ ኢማማው ነቢ፣ የልቤ ደስታ፣ ኢማማው ነቢ፣ እጅጉን አፈነ፣ ኢማማው ነቢ፣ አልሐምዱሊላሂ፣ ኢማማው ነቢ፣ አይኑን ባይኑ ሊያይ ነው፣ ኢማማው ነቢ፣ በረካ እንዲንቧቧ፣ ኢማማው ነቢ፣ ሐሴት እንዲሞላ፣ ኢማማው ነቢ፣ እንበል ነቢ ነቢ፣ ኢማማው ነቢ፣ እንበል ሰለላህ፣ ኢማማው ነቢ፣ አታሽቅም ወይ፣ ኢማማው ነቢ፣ አትለውም ወይ፣ ኢማማው ነቢ፣ የዩኑሴ ወዳጅ፣ ኢማማው ነቢ፣ አይደለህም ወይ፣ ኢማማው ነቢ፣ አታሽቂም ወይ፣ ኢማማው ነቢ፣ አታሽቂም ወይ፣ ኢማማው ነቢ፣ የሂልዋዬ ወዳጅ፣ ኢማማው ነቢ፣ አይደለሽም ወይ?
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁኝ። አቡ አሚራ ሙቷል የሚል ቪዲዮ በየቦታው ተሰራጭቶ እያየው ነው። እንግዲህ በጣም ነው የሚያሳዝነው። እንደዚህ በወጣትነት እድሜ እንደዚህ መፈጠሩ ያሳዝናል። እና ያው አሁን ያለሁት ሰማይ ቤት ነው እና የአበሻ ቀሚስ ብትፈልጉ ካላችሁ ምድር ላይ ያሉ ወኪሎቼ ጋር በመደዋወል ያላችሁበት ያደርሳሉ። ስልክ ቁጥሬ profile ስር አለ። ያው መቼ ስሞት ለማንም አይቀርም። በወጣትነት መሞት ነው ትንሽ የሚያሳዝነው እና አቡ አሚራ እንግዲህ አፈሩን ያቅልልለት። ያሳዝናል። ነፍሱን ይማረው። ወንድማችን ጥሩ ሰው ነበርና።
የሚጠጋ ልብስ አለኝ እሷ ጋር፣ የሚጠጋ ልብስ አለኝ እሷ ጋር። የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው፣ ልብሴን፣ ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው።
እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብስ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ፣ ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል፣ ሱቋን ሄዶ ለማቃጠል፣ ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠሁት። ምንም አላ
ሌላ እና ሌላ ነገር እናውራ በቃ። እሺ አዎ ተው፣ ማርያምን ተው። ማለት የእንደዚህ አይነት feeling ውስጥ እንድትገባ አልፈልግም።
ትናንትና ነው ያቃጠለችው ቃል ላገባ ነው ስላል፣ አዎ ላገባ ነው። እንዲህ እኔ እኮ በጣም ላገባ ነው፣ አዎ ላገባ ነው። እሷ ራሷ ቆይ ቆይ ሳሪ መልስ ልስጣት ለዚህ እህቴ። ራሷ ማስረጃዎች እኮ አሉ። ራሷ በቃ ተለይተናል፣ አልፈልግህም ከእንግዲህ በኋላ አንተ የምትረባ ሰው አይደለም ብላ ሰደበች። ወንድ ልጅ ነኝ፣ መልስ አልመለስኩላት። እንዳለ record ኦቹ አሉ። አስፈላጊ ከሆነ ላሰማቸው ይችላሉ። ግን የሰው ድምፅ ማሰማት ዋጋ የለውም።
አይመንዬ በቃ ተው ተው በቃ። ስማ አሁን ዱባይ መች ነው የምትመጣው?
እሱ ነው ጥያቄው። እሱ ይሻላል
እኮ። እሺ አሁን ዶሮ
ሳሪ ስሚ፣ እዛ ስመጣ እንደውም ይኸውልሽ አንድ ሻንጣ ልብስ አንቺ አንድ ሻንጣ ልብስ ከይኩ ባሏ ከፈቀደላት።
ኧረ ልንገርህ፣ እኔ እኮ አሁን ሱቅ እኮ ሱቅ ከፍቼ እንኳ አይደለም ደግሞ ከፍቼ ነው ብለው ደግሞ የእርዳታ ብር ነው እንዳይሉ። ስማ የሰውየው ቀጥ ነው፣ በርካሽ ነው። ማርያምን ምርጥ ምርጥ ልብስ አንድ ሻንጣ ሳይሆን ሁለት ሶስት አራት ሻንጣ። በዛ ላይ ደግሞ የምታርፍ ቤት አትቸገር፣ ምንም ምንም እንዳትል አንተ ብቻ ና። ወይኔ ተው ለልብስ ምናምን እዚህ ለብታሽ ዱባይ እኮ ነው ያለ ነው።
ወደ አራት አምስት ሻንጣ
መ መ መ መ መ መ መ